ከኛ በእድሜ ከፍ ይላል አንድ ልጅና ያው በኑሮ ሁላችንም ድሃ ልጆች ነን። ስደት ሄደ ተባለ። ቲቪ ገዙ። ቲቪው ሲገባ በቃ ማጨብጨብ ነው የቀረን። ቲቪው ሲወርድ ከመኪና ላይ ምናምን በቃ እና እንዳትነኩት አንቴናው ምናምን ምናምን። እኔ ገባ ያ ቲቪ እና በየቤቱ በቃ ቡና የሚጠጣው ምናምን በቲቪው ማለት ገዛላት እኮ የከሌ ልጅ እሰይ አንድ ልብ ገዝቶ ምናምን የተባለ ይወራና ጓጓን። አንድ ሶስት አራት ጓደኛሞች አለን አብረን ያደግን ልጆችና ጓጓን በጣም። ምን አጓጓን? በቃ እንሂድና ስደት ለቤተሰቦቻችን ለምን አንገዛላቸው? ከዛ okay ተባለ። እንዴት ነው የሚሰደደው? ወደ ሰው የሚሰደደው እንዴት ነው ሲባል አይ እኔ በባቡር ነው ተሰደደ ሲሉ የሰማሁት። ባቡር ደግሞ እንንጠለጠላለን። ያን ያህል ጥበብ የሚፈልግ ነገር አይደለም። እንትን መሿለኪያ ጋር አስፓልት ነበር። እሱ ጋር ሲመጣ ከምድር ባቡር ወጥቶ ይቀዘቅዛል። ከዛ ተመልሶ የሚነሳው እኛ ሰፈር ጋር ሲደርስ ነው ፍጥነት የሚጨምረው። ስለዚህ ባቡር እየተንጠለጠልን ነው ያደግነው። በቃ እንደሱ ከሆነማ በባቡር እንሂድ፣ እንዴት እንሂድ ምናምን ብዙ ነገር ተማከርን። ብቻ ቁጭ ብለን ሶስታችን ተመሳሳይ እድሜ ላይ ነን። ከዛ የሰፈር ልጆች አሉ። ቺኮቹን ጠራንና አንድ ሁለት ልጆች በቃ ቤተሰብ እንዳይፈልገን ንገሩልን። ምንድን ነው ማለት ሲባል ስደት ስደት እንደ ምናምን ምናምን ተባለ። አዎ ተቃቀፍን፣ አንተ አለቀስን።
ሴቶቹ ሰርቅ እንዳትናገር።
አይ አዎ፣ እዛማ ከዛ ከተነገረማ ትጨፈጭፋለህ። ከዛ በቃ ልንሰደድ ነው ምናምን ችቦ ችቦ ሙጁ ጁ ናቸው ምናምን ያው ባቡር ተንጠለጠለ። የምር እንትን feeling አለው የስደት። ከመሿለኪያ በዚህ አሁን ጋዜቦ ምናምን ብትለው አካባቢ ጋር እስክትደርስ በመሀል ኮባ በኮባ ነበር። አሁንማ
እኔ ነገር እየቆረጥክ ነው።
ያ በቃ ጫካ ነገር ነው የሚመስለው። ከዛ በኋላም በዚህ አሁን ራሷ የባቡር መንገዱ አልተቆረጠም። በዚህች ውስጥ ደግሞ እንደገና በጋዜቦ በውስጥ በኩል ደግሞ አድርጎ ወደ ጎተራ ይሄዳል። እንደገና እዚህ ጋር እንትን ነው ዛፍ ምናምን። ከዛ በቃ ተነሳን አብሽር ነው የተባባልን ባቡሩን ተንጠልጥለን መጣን። እችን ዛፏን ምኗን ስናልፍ በቲቪ እያየሁኝ ወይ ምናምን ይሄ ምንድን ነው መሰለህ ጭንቅላት ላይ ያለው ከአንድ ከተማ ወደ አንድ ከተማ ወይም ከአንድ ሀገር ወደ አንድ ሀገር ሲኬድ መሀል ላይ ዛፍ አለ ወይ ምናምን የሚለው አለፍን ያለፍን የሆነ ሀገር ልንደርስ ነው። ሄድን እንደገና እቺን በሙሉ ሸዋ ስጋ ቤት የሚባል ነበር ነጭ ሆነ በሱ ጋር አልፎ እንደገና ሄደ። ትንሽ ሄደ ጎተራ ጋር ሊወጣ ሲል አንራቅ አለ አንዱ።
ጎረቤት።
አዎ። ከዛ እሺ እሺ እንውረድ እንውረድ ምናምን ተባባልን። ጎተራ ጋር
የሆነ ሀገር ጎረቤት ሀገር ደርሳችኋል።
ጎረቤት ሀገር ነው ውጭ በቃ ወጥተናል ከኢትዮጵያ። ከዛ ዱብ ዱብ አልን የወደቀ አለ ተንደፋድፈን ምናምን ቆም። እዛ ዙሪያውን አየ። እድሜዬን የምገምተው exactly ያውቀው አይደል በሱ ነው። 13 ዓመት በፊት ካልሆነ በቀር ከዛ በፊት ከዛ በኋላ ብዙ ነገር ማስቲካ ምናምን ስንሸጥ ያሬድ ድረስ እዛ እንትን ድረስ ሄደናል፣ እናውቀዋለን። ጎተራን በማላቅበት እድሜ ነው ማለት ነው ያ የተፈጠረው። ከዛ በቃ እየጨላለመ ምናምን ቁጭ ብለን በማውራት ነው ጊዜው የሚሄደው። እንዲህ አድርገን ከዛ ስራ እንዴት ምን ነው የምትሰራው ምናምን እየተባባልን እናከዳ ሰው ሀገር ማለት ነው። ከዛ
ሰው ሲያልፍ አላያችሁ?
እጅ ነው በቃ የወደቅ ነው። እኛ ልክ ከተማ እንደዚህ ይታያል። ጎተራ እሳት ናት። ያኔ
ከሩቅ ምናምን ሰው ሲያልፍ ታያላችሁ እና እኛን ይመስላል።
አለ አለ ሰውም አለ እኮ ግን በቃ ምንም አሁን እኛ Europe እንግባ አፍሪካ ሀገር እንሂድም የምናውቀው ነገር የለም።
ነው የሚመስሉት ወይ ሱዳን
ወረድን። ከዛ እየተወያየን ትንሽ እንደመምሸት ሲል አንደኛው ልጅ እንባው ድብድብ አለ። እኔ ፈራሁ አለ። ከዛ ያው ልጅ ሆነ አንዱ ከፈራ ደግሞ ያው ተከትለ የምትፈራውና ሁላችንም ፈራን ምናምን በቃ እንመለስ ይቅርብን፣
ወደ ኢትዮጵያ
እንመለስ ይቅርብን ምናምን ተባለ። ከዛ እኔ አልፈለኩም። የምር ነበር ማዘር ማስደሰት እንፈልገው የምር። ከዛ አረ ምናምን ቆይ ትንሽ ጊዜ እዚህ ሆነን ምናምን ላለው ሁለት ሆኑ ሶስት ነን። ሁለቱ ሲያይሉ በቃ እሺ እንመለስ ተባለ። ከዛ ሰው ወዳለበት በርቀት ወደምናያቸው ሰዎች ሄድን። የልጅነት ፎቶዬን አይቼው አውቃለሁ። ትልቅ ሰውዬ ቀጭን ቀጭን እንትና ማን ነው የሚመስሉ ቀጭን እንደዚህ ጺም እንደዚህ ያላቸው ሱት የለበሱ እንዲህ በቃ የሆነ የድሮ ሰውዬ እየሄዱ ጋሼ ጋሼ ዞር ብሎ አይተው ይሄዳሉ። ጋሼ እየተከታተለ ብዙ ነገር እያለቀስን ነው። ይኸውልህ ወዝ ያለው እንባችን የወረደበት መስመር ብቻ ነው። ቁጭ ብለን እኮ ነው ያልነው እኮ አቧራው ላይ። ይኸውልህ ረሃቡ ምናምን አለ። ሄደን ይኸውልህ ጥግ ላይ ነው ተደብቀን ቁጭ ያልነውና ተንጠልጥለን ሄድ ነው። ረዥም ሰዓት ብቻችንን ስናወራ ነበር እያቀድና ነጭ ሆነናል። እቺ እንባችን የፈሰሰች የፈሰሰች በሱ ነው የኔን ፊት የማየው ጓደኛዬ ላይ እቺ መስመሯ ወዛላ። ከዛ ጋሼ ጋሼ ሰውዬው ቆሙ። ኢትዮጵያ ቤት በኩል ነው ምልጭልጭ አደረጉን፣ አባረሩን። ይሄ ኪስ ልንገባ ምናምን ነው የመሰላቸው።
ሰው ስለሆነ
አዎ ኢትዮጵያ ቤት በኩል ነው ለመሄድ ፈልገን ነው ስንል አባረሩን። በቃ እሳቸው ደግሞ ሂድ ያው ሂድ ምናምን ያሉት ቁጭ አለን። እየዬ በቃ ምን ሆነ ሰው ሀገር ነን በቃ ሂድ ከዚህ መባል ምናምኑ ይከፋል። ተላቀስን ተላቀስን፣ አይዞ አይዞ ምናምን እየተባባልን ተላቀስን። እንደ መጨለም አለ። Walk እያደረግን ወደ ታክሲ ምናምን መስመር ሄድን። የሰፈራችን ልጅ አለ ረዳት፣ ጩጬ ሆነን ጀምሮ ረዳት ሆኖ የምናውቀው ልጅ ድምፁም በደንብ ያስታውቃል። ሪቼ ላንቻ ስቴዲየም ቡዳ እንዴ እንዴ ኧረ እከሌ ነው እከሌ ነው እንዴ ስሙን እየጠራን አባ እየሮጥን ይሄ ነው እንዴ በቃ ነፍስ አድን ሰው ነው የተገኘው። ረሃቡ አለ ፈርተን ነበር ምናምን እርም ያልነው እዛው ነው በቃ ሩጫ ስሙን እየጠራን ታክሲውን ልንደርስበት አልቻልንም። የሆነ ሰዓት ላይ ቆመ። ስንሄድ ሙሉ ታክሲ አየን። ደነገጠ በጣም ህጻናቶች። አንተ ማባብ ሰው እዚህ እንዴ በጨለማ ምናምን ሲል
ሰው ሀገር አላችሁትም?
አይ ታላቃችን ይመታል። ከዛ አይ እኛማ ተመለስን። ልክ የሰፈር ልጅ ስናይ ስደት ስደት በስመ አብ ኩርኩም በስመ አብ ኩርኩም እያበጠረ እያበጠረ ሶስታችንንም እቺ እንደዚህ አቋርጠ የምትገባባት የለችም ወደ መጨረሻው ወንበር እሷ ስር በቂጥ በቂጣችን አስቀምጠ አንተ አይገርምም እነዚህ ጁጆች ገና ከዚህ ከቂጣቸው ብድግ ሳይሉ ስደት ሊወጡ ብለው እኮ በባቡር ተንጠልጥለው መጥተው ነው ሲል እያንዳንዱ ታክሲ ውስጥ ያለ ሰው ስንመጣ ሰፈር እሱ እየጠራ አይደለም የሚሄደው ወደ ስቴዲየም ሪቼ ጋር ጣለ። ግባት እናት ምናምን ብሎ ሪቼ ጋር ጥሎን አለፈ። እኛ የበቃ አሁን ኢትዮጵያ ሰፈር ገባ ደስ ብሎን እኛ ስደቱ የተባባልን ወደ መጣን። ኬርጋ ሱቅ ነው ይባላል። ልክ ደቅ ስል ሰፈር ግርግር አለ። የሶስታችንም እናቶች ነጭነት ነጠላ እንደዚህ ታጥቀው ያለቅሳሉ። Because ስደት ብለን ነው የወጣ ነው። ልጆቹ ባቡር ተንጠልጥለው ሲሄዱ አይተናቸዋል ብለዋቸዋል። ደስ እያለኝ የተገረፍኩት ያን ጊዜ ደስ እያለኝ
እንኳን ተመለስኩ እንኳን ሀገር የገባው እንጂ።
አዎ።